እኔ ጥሩ ተናጋሪ ይሰራል እንጂ አይወለድም ከሚሉት ወገን ነኝ። ከተሳሳትኩኝ ሰዎች ይስቁብኛል። ስለዚህ እኔ መሳሳት አልፈልግም። የሚያሳዝን ነገር ልንገራችሁ፣ እንደዚህ ብላችሁ ከቆማችሁ ስኬታማ መሆን አትችሉም። ምርጫ ነው። የስኬትን ሚስጥር አትጠይቁኝ፣ የውድቀት ሚስጥር ግን ሁሉን ሰው ለማስደሰት መሞከር ነው ይላል። በንግግሮቻችሁ መሃል ሁሉን ሰው ለማስደሰት አትሞክሩ። ከስኬታማነት ነው የሚሻላችሁ ወይስ ተሳስቼ ሰው ከሚስቁብኝ የምትሉ? ስለዚህ እንደውም እኔ ልምከራችሁ፣ እንደኔ ሁኑ። ስትሳሳቱ አብራችሁ ሳቁ ከሰው ጋር። እናንተ በሰዎች ፊት ንግግር ማድረግ ትፈራላችሁ? እንዴት ናችሁ? ሰባት የንግግር ክህሎት እንዳይኖረን የሚያደርጉ የተዛነፉ እሳቤዎች የዛሬ ርዕሳችን ነው። መቼም ማንም ሰው ቢሆን ንግግር የማያስፈልገው የለም። ተማሪ presentation እና ተማሪ አይለያዩም። በቅርብ ደውላልኝ፣ ሁለተኛ ዲግሪ ልሰራ ነው፣ እባክህ presentation ሳረግ ፈራሁ፣ ልተወው ወይስ ላርገው፣ አለበለዛ እርዳኝ ብላ የደወለች ግን እሷ ብቻ አይደለችም። ጥናቶች እንደሚጠቁሙት 9% የሚሆኑ ሰዎች የንግግር ክህሎት ባለማወቃቸው ብቻ ስልጠናቸውን ወይም ደግሞ ዲግሪያቸውን እንደሚያቋርጡ መረጃዎች ይጠቁማሉ። ነጋዴ ካላሳመነ ተናግሮ ማን ሊገዛው ነው? ለተማሪ ብቻ ነው እንዴ የንግግር ክህሎት? አንድ መሪ እንዴት ነው ተከታዮቹን አሳምኖ ስራ የሚያሰራው? መናገር የምርጫ ጉዳይ አይደለም። እኔ በጣም ነው ደስ ያለኝ፣ ደስታዬ እንደ ንስር ከፍ ያለ ነው። ባለፈው ጊዜ አምስት pitch ይባላል ንግግር ያስተማርኳቸው አምስት ልጆች grant 70,000 70,000 ብር የማግኘት እድል አግኝተዋል። እንደምታስታውሱት ማስታወቂያ አንድ ድርጅት ሀሳባችሁን አቅርቡና ንግግር አድርጋችሁ ውሰዱ ብሎ እዚህ እኔ እንኳን ከማውቃቸው እነሱን የማሰልጠን እድል ካገኘሁት መካከል አምስቶቹ እንኳን ደስ አላችሁ የሚል ደብዳቤ አግኝቷቸዋል። ለግል ሕይወታችንም ቢሆን ንግግር በጣም አስፈላጊ ነው። ለቤተሰብ የሰዎችን የፍቅር ጋን ለመሙላት ንግግር የምርጫ ጉዳይ አይደለም። አንድ መልካም ቃል ሶስት ክረምት ያሞቃል። ሰዎችን ለማበረታታት፣ ለማጽናት፣ ለማጠንከር አሁንም ንግግር የጀርባ አጥንት ነው እያልኳችሁ ነው። እናንተ በሰዎች ፊት ንግግር ማድረግ ትፈራላችሁ? እንዴት ናችሁ? እንዲህ እንድትሆኑ ያደረጓችሁ የተዛነፉ ሰባት እሳቤዎችን ዛሬ አድምተን ልናይ ነው። ሁላችሁንም ከኔ ጋራ እንድትሆኑ በአክብሮት ልጋብዝ። ለኑሮ ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታል። አስቀድሜ ግን የምስራች ነው ያለኝ። ንስር የስራ ፈጠራ ኢንስቲትዩት በድጋሚ ለ2 ዓመት በብቃት ተፈትኖ ቢዝነስን ከሀ እስከ ፐ አዳዲስ የፈጠራ ማዕከል እንዲሆን professional የሽያጭ ባለሙያና digital marketing ላይ ለ2 ዓመት እስከ 2016 እንዲያሰለጥን ትናንትና የምስክር ወረቀታችንን ከየካ ክፍለ ከተማ ቴክኒክና ሙያ ስር በአጫጭር training ኦች እንድናሰለጥን ይሄ የምስክር ወረቀት ተሰጥቷችኋል። ይሄ ደስታ የእናንተም ነው ብዬ አስባለሁ። ስለዚህ ከዚህ ከምንሰጠው YouTube ፕሮግራም በተጨማሪ ሰዎች የራሳቸውን ቢዝነስ እንዲጀምሩ፣ ሀሳብ እንዲያገኙ፣ እንደዚሁም ደግሞ ስራ የለኝም አይሰራም፣ professional የሽያጭ ባለሙያዎች ሆነው ገቢያቸውን ማሳደግ እንዲችሉ፣ ቢዝነስ የጀመሩ ሰዎች ደግሞ ቢዝነስ የሚከስረው ቁጥር አንድ ምክንያት የሽያጭ ክህሎት ባለማወቅ ስለሆነ ይሄ የሁላችንም ደስታ ነው። ሁላችሁንም የንስር ቤተሰቦችን እንኳን ደስ አለላለሁኝ። ኑና የሀሳብ ቤት ገቢያችሁን የምታሳድጉበትና የስራ ዋስትናችሁን እንደ ንስር ከፍ የምታደርጉበት ስለሆነ አስቀድሜ ደስታችንን ተጋሩ። ሰባት የንግግር ክህሎት እንዳይኖረን የሚያደርጉ የተዛነፉ እሳቤዎች ምንድን ናቸው? ብዙዎቻችን ፍሬያማ የተዋጣለት ንግግር ክህሎት ያደረጉን እነዚህ ሰባቱ የተዛነፉ እሳቤዎች፣ እጸጾች ማለት ይቻላል። አንደኛው የንግግር ክህሎት በተፈጥሮ የሚገኝ ነው። እኔ ምን ላድርግ አልታደልኩም፣ ስወለድ አንዳንዶቹ ሲወለዱ በተፈጥሮ ዱብ ያሉ ናቸው የሚል አስተሳሰብ አለ። ይሄ ግን እኔ ለበርካታ ዓመታት ያጠናሁትን ነው የምነግራችሁ። እኔ ጥሩ ተናጋሪ ይሰራል እንጂ አይወለድም ከሚሉት ወገን ነኝ። ምንድነው እስቲ ማስረጃህ? ለምንድን ነው እኔ ተፈጥሮ ተናጋሪዎች የሉም እያልኩ አይደለም። ስለ 1% ልጨነቅ፣ 99ኙ እያለ ተናጋሪዎች የተዋጣላቸው ንግግር አድራጊዎች የተፈጥሮ አይደለም፣ ንግግር ክህሎት ነው። ይኸው የንግግር ክህሎት እያልኳቸው ክህሎት ደግሞ ተደጋግሞ የሚሰራ ነው። ለዚህ ማስረጃዬ ማንበብ ትችላላችሁ። Outlier ደራሲ ማልኮም ግላድዌል አንድ ሰው በአንድ ሙያ ላይ ተደጋግሞ expert መሆን የሚችለው 10,000 ሰዓት መስራት ግዴታው ነው ሲል ነው። ስለዚህ በአንድ በንግግር ብቻ አይደለም፣ በሆነ ጉዳይ ላይ expert የሚባለው አንድ ሰው 10,000 ሰዓቶችን ሰርቶ ነው። ያ ማለት ንግግር ክህሎት እንጂ ንግግር ተደጋግሞ በሚደረግ ሁኔታ ነው እንጂ አንድ ሰው ዝም ብሎ ከሰማይ ዱብ ብሎ የተዋጣለት ተናጋሪ መሆን አይቻልም። ስለዚህ ይሄ የተሳሳተ እሳቤ ነው፣ በተፈጥሮ የሚገኝ ነው። የተፈጥሮዎቹም እንኳን በጣም እኔ ትንሽ percent ነው ቢሆኑም እነሱም በልምምድ የሚያመጡት ነውና ይሄን አስተሳሰባችንን ልንቀይር፣ እንደውም የንግግር ክህሎት እያልን እንደምንጠራው ምንድን ነው ከተባለ በተደጋጋሚ በመሞከር፣ የባህር ማዶ ሰዎች "Practice makes perfect" እንደሚሉት ተደጋግመን የተዋጣለት የንግግር ክህሎት እንደነ ማርቲን ሉተር ኪንግ ሌሎቹንም ራሱ መጥቀስ ይቻላል። አንዱ እናንተን በንግግር ፍሬያማ እንዳትሆኑ፣ የተዋጣላችሁ እንዳትሆኑ ከሚያደርጉ ነገሮች መካከል ግንባር ቀደሙ የተፈጥሮ የሚገኝ ነው። ጨርሶ የተዛነፈ ሕጸጽ ያለበት እሳቤ። ሁለተኛው አንደበተ ርቱዕ እንዳንሆን የሚያደርገን የተዛነፈ እሳቤ የተዋጣላቸው ንግግር አድራጊዎች መድረክ ላይ ሲወጡ አይረበሹም። ወይም ደግሞ በእንግሊዝኛው ብናገረው እዚህ ጋር ባስፈቅድ ጥሩ ነው። Nervous አይሆኑም ጨርሶ። በዓለም ላይ አንቱ የተባሉትን ቅድም እንዳልኩት እነ ማርቲን ሉተር ኪንግ፣ ባራክ ኦባማ፣ ከኛም ሀገር በጣም ከክቡር ጠቅላይ ሚኒስትሩ ጀምሮ የተዋጣላቸውን እድል አግኝታችሁ ብትጠይቋቸው የሚነግሯችሁ ነገር ማን እንደውም እኛ ሀገር ምርጥ አባባል አለ። ሞትና መድረክ አይለመድም። እውነት ነው። ሁሌ ሞት እንደማይለመደው መድረክ ላይ ስትወጡ የሆነ nervous የሚያደርጋችሁ የሚረብሻችሁ ነው። እኔ በሌላኛው ዩቲዩብ ፕሮግራሜ ላይ ከዚህ በፊትም በተናገርኩት ላይ ምን ብያለሁኝ? እንዲህ በሚሆንበት ጊዜ ምን ማድረግ አለብን? ሁሉም ሰው መድረክ ላይ ሲወጣ በተለይ ብዙ ሰው በተሰበሰበበት መካከል ትንሽ መረበሹ አይቀርም። ነገር ግን በዛ ሰዓት ሳያሳውቅ ጥያቄ በመጠየቅ ብዙ የሚያዋጡ ስልቶችን በዩቲዩብ ፕሮግራም ላይ ጭኛለሁ። ንስር ቢዝነስ ላይ መከታተል ትችላላችሁ። ግን ሞትና መድረክ አይለመድም። ማንም ሰው መጀመሪያ አካባቢ ሊረበሽ ይችላል። እኔ የማልረሳው በህይወቴ በጣም ከባህር ማዶም አገሬን ወክዬ ንግግር የማድረግ እድል አግኝቻለሁ። ከሁሉ በላይ ግን አንድ የ400,000 ብር ሽልማት የሚያሳይ pitch በሚባለው ላይ በመውደቅና በማለፍ መካከል ስለነበርኩኝ በጣም ትንሽ ተረብሼ ነበረ። ከወደቅ ካልተሳካልኝ 400,000 ብሩ ይቀራል። በደንብ ከተናገርኩኝ ደግሞ 400,000 ብሩን አገኝ ነበርና ብሩ በራሱ ጫና ላይ ላይ አድርጎ ነበረ። እንግዲህ በፈጣሪም እገዛ እንደገናም ደግሞ ያለ የተለመደ ነው። ሁሌ አዲስ ነገር በመጣ ጊዜ ችግሩ መፍራት አይደለም። በፍርሃት ምክንያት ከቆማችሁ ግን እናንተ ናችሁ ተጠያቂ። ድጋሚ ልበለው፣ ችግሩ መፍራት አይደለም። በፍርሃት ምክንያት ግን ከቆማችሁ። ስለዚህ እኔ በፍርሃት ምክንያት አልቆምኩም። ፈጣሪ ረድቶኝም ይህን ትልቅ ዳጎስ ያለ ሽልማት አግኝቼ ዛሬ ይኸው ሌሎቹንም እያበቃው ቢያንስ በዚህ ሳምንት ብቻ አምስት ልጆች የ70,000 ብር ዋስትና አግኝተው እነሱም ቢዝነሳቸውን ሊጀምሩ እየተዘጋጁ ነው። ድንቅ አይደለም? ስለዚህ ብረት ብረትን ይስላል ማለት ነው። ጊዜ የለኝም። ወደ ሶስተኛው ደግሞ ካፍታ ቆይታ በኋላ። ለኑሮ ምን አቅደዋል?
ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን።
ሶስተኛው የንግግር ክህሎት እንዳይኖረን የሚያደርገው የተዛነፉ እሳቤዎች፣ የተሳሳቱ ማለት እችላለሁ እሳቤዎች፣ ጭምት የሆኑ ሰዎች ጥሩ ተናጋሪ መሆን አይችሉም። ጭምት መሆንና ተናጋሪ መሆንን እንዴት እንዳያያዝ ነው አላውቅም። አንዳንድ መናገር ጭምት ሆነው ሰዎችን የሚሰሙ ሰዎች መድረክ ላይ ግን ጨርሶ እነዚህ ጥሩ ተናጋሪ መሆን አይችልም የሚል ድምዳሜ ውስጥ እንዳንገባ የሚያደርጉን ጥናቱም አይደግፈንም። እኔ ብዙ ልቆጥርላችሁ እችላለሁ። ጭምት ሆነው በዓለም ላይ ትልቅ የንግግር ውድድር አሸናፊ የሆኑ ሰዎችን አንዱ እሱ ነው የሚያሳየን። ጭምት የሆኑ ግን ከሌ ከሌ ስንቱን እጠራለሁ። ጭምት መሆን ሌላ ነገር ነው። መድረክ ላይ ደግሞ ጭምት ሆነው ብዙ መናገር የማይመስሉ ሰዎች መድረክ ላይ ግን እንደ ሸማኔ መወርወሪያ ወዲያና ወዲህ እያሉ አስደናቂ የሆነ ንግግር ሲያደርጉ አልሰማችሁም? ስለዚህ ጭምት የሆኑ ሰዎች ጥሩ ተናጋሪ አይሆኑም የሚለው የተዛነፈ እሳቤ ጨርሶ ጨርሶ ወደ እውነት የተጠጋ ነገር የሌለው ነው። እስቲ እናንተም ፈትሹ። ጭምት የሆኑ ሰዎች ንግግር ግን ገለጻ በሚያደርጉበት ጊዜ እንደ ማግኔት የሚስቡ በርካታ ሰዎችን ማየት ይቻላል። በአራተኛ ደረጃ የንግግር ክህሎት እንዳይኖረን ዝንፈት ወይም ደግሞ የተሳሳቱ እሳቤዎች ልንቀይራቸው የሚገባ ነገሮች ከተሳሳትኩኝ ሰዎች ይስቁብኛል፣ ስለዚህ እኔ መሳሳት አልፈልግም። የሚያሳዝን ነገር ልንገራችሁ፣ እንደዚህ ብላችሁ ከቆማችሁ ስኬታማ መሆን አትችሉም። ምርጫ ነው። ሰዎች እናንተ ብትሳሳቱም ባትሳሳቱም መሳቅ። እኔ አንቱ የተባሉ መድረክ ላይ ብዙ የተሳሳቱ ሰዎች አሉ። ሁላችንም እንሳሳታለን። ነገር ግን ከተሳሳትኩ ሰዎች ይስቁብኛል ካልን ስኬታማነትን ደረጃ እንደናፈቀን ሊቀር ነው ማለት ነው። ምንድነው ችግሩ? እኔ ስሳሳት አብሬ ከሰዎቹ ጋር ነው የምስቀው። እናንተ እንዴት ናችሁ?
መሳሳት በኔ ነው የተጀመረው። እየወደቅን እየተነሳን አይደለም እንዴ? አንድ ሰው expert መሆን የሚችለው ቅድም የ Outlier ጸሐፊ ማልኮን የነገረን ነገር 10,000 ሰዓት፣ 10,000 ሰዓት የሚያደርጉ ሰዎች አይሳሳቱም ያለው ማን ነው? ስለዚህ ከስኬታማነት ነው የሚሻላችሁ ወይስ ተሳስቼ ሰው ከሚስቁብኝ የምትሉ? ስለዚህ እንደውም እኔ ልምከራችሁ፣ እንደኔ ሁኑ። ስትሳሳቱ አብራችሁ ሳቁ ከሰው ጋር። መሳሳት ብርቅ ነው እንዴ? ይህን ብላችሁ ግን ወደኋላ ቀራችሁ ስኬታማነትን ላታዩት ነው ማለት ነው። ምርጫው የእናንተ ነው። በአምስተኛ ደረጃ የምናየው በንግግር ክህሎት ውስጥ ተደማጭ እንድትሆን ንግግር ስታደርግ ኮስተር በል የሚል ጨርሶ የማይገናኝ መንገሻና መናገሻ የሆነ ነገር ነው። አንድ ሰው እንደውም እንደ ጥርስ ሳሙና አስተዋዋቂዎች ፈገግታን ሲያበዛ እሱም ቀለል ይለዋል፣ አድማጮቹም ቢሆን በደስታ ማድረግ ይችላሉ። በጣም የገነነ እሳቤ ነው። ተደማጭነት ከፈለክ ኮስተር ብለህ ተናገር የሚል ይሄ ሊቀየር የሚገባው ዝንፈት ከእሳቤዎች መካከል ሊገባ የሚችለው እኔ እንደውም መድረክ ላይ በምትሆኑበት ጊዜ ወደ ቀኝም ወደ ግራም አይታችሁ ፈገግ ብላችሁ ምንም ሳትሉ ትንሽ አየት አየት ባረጋችሁ ቁጥር በጣም ነው ብዙዎች እናንተን መሳብ የሚጀምሩት እና እንደውም የሚያበላሽ ነው። መቼም first impression የሚሉት የባህር ማዶ ሰዎች ብዙ ጥቂት ሰከንድ ነው ሰዎች የሚሰጧችሁ። ያኔ ኮስተር ብላችሁ ያኔ ሰዎችን በጣም በማይስብ ሁኔታዎች እስከቀረባችሁ እንደውም ንግግራችሁን የሚያበላሽ ጨርሶ ዝንፈቱ የበዛ ነው። እኔ ጊዜ የለኝም፣ ልፍጠን።
ለኑሮ ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠና።
ከአይኔ ላይ ያራገፈልኝ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ግን በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታል።
ሌላኛው የንግግር ክህሎት እንዳይኖረን የሚያደርጉ በተለይ ደግሞ የተሳሳቱ አንዱ ከእሳቤዎች መካከል ንግግር ስታደርግ የታጨቀ መረጃ ለሰው መንገር አለብህ። አንድ እውነትነት አለ። አንድ ንግግር እንደውም ስፐርጀን ይመስለኛል የሚባለው ሰው የተናገረው ንግግር ምሳሌ ከሌለው መስኮት እንደሌለው ቤት ይጨልማል ይላል። እውነት ነው። በንግግሮቻችን ምሳሌዎች እንደ መስኮት ናቸው፣ ብርሃን ይሆናሉ። ግን በመረጃ ከመረጃ አጭቀው የሚለው ግን የተሳሳተ ነው። ተመርጦ የተወሰነ ነው የሚናገረው እንጂ ገና ለገና ቅቡልነት ያለው ንግግር አረጋለሁ ብሎ በመረጃ የታጨቀ መሆን ጨርሶ ሊሆን አይችልም። ስለዚህ መረጃ ያስፈልገናል። እንዳልኩት ነው፣ መስኮት እንደሌለው ቤት ይጨልማል፣ መረጃ ምሳሌ ከሌለ። መረጃው ግን በአጭር ጊዜ መዓት ከመረጃው አንዳንድ ሰዎች ቅቡልነትን አገኛለሁ ብለው ብዙ ነገር ተናግረው ሰው ደግሞ አንዱንም ሳይዝ ምንም የተጨበጠ ነገር ሳይዝ እንዴት ይሄ በመረጃ የታጨቀ የሚሆን የሚለው እናንተ ምን ትላላችሁ? እኔ ግን የተዛነፈ እሳቤዎች ውስጥ ነው የምከተው። ወደ መጨረሻው ሰባተኛው የንግግር ክህሎት እንዳይኖረን ከሚያደርጉ ከተዛነፉ እሳቤዎች መካከል በንግግርህ ሁሉን ሰው ለማስደሰት ሞክር የሚለው፣ በንግግርሽ ሁሉን ሰው እንደዛ ንግግር በምታደርጉበት ጊዜ ይሄ ጨርሶ እንዴት አንድ ሰው ሁሉን ማስደሰት ይችላል? ቅድም እንዳልኩት እንደነ ማርቲን ሉተር ኪንግ I have a dream የሚባለው charisma ያላቸው በጣም ዘመን ተሻጋሪ ንግግር ተናጋሪዎች መካከል መቼም የብዙዎችንም ቀልብ ዓለም ሁሉ የሚያደንቀው ሰው እንኳን እሱ እንኳን ሁሉን ሰው ሊያስደስት እንዴት ይቻላል? በሀገራችንም በጣም ብዙ ታዋቂ ንግግር ክህሎት አላቸው። እነሱ እንኳን ቢሆን ሁሉን ሰው ማስደሰት አይቻልም። ማን ነበር ያለው? የስኬትን ሚስጥር አትጠይቁኝ፣ የውድቀት ሚስጥር ግን ሁሉን ሰው ለማስደሰት መሞከር ነው ይላል። በንግግሮቻችሁ መሃል ሁሉን ሰው ለማስደሰት አትሞክሩ። እናንተ ግን የምትችሉትን ያህል፣ ቁም ነገሩ ይሄ ነው። ሁሉን ሰው ለማስደሰት መሞከር ሳይሆን እናንተ በዝግጅት፣ ለብ ለብ ለክትፎ ብቻ ነው የሚመቸው። ከዝግጅት ይጀምራል። ከዚህ በፊት በንስር ዩቲዩብ ላይ በጣም ብዙ ፕሮግራሞች በዚህ ጉዳይ ላይ ጭኜ ብዙዎቹ እየደወሉ በጣም ተጠቅመናል እያሉ ነው። መዘጋጀት አለባችሁ። የምትችሉትን ያህል አድርጉ እንጂ ሁሉን ሰው በንግግሬ አስደስታለሁ ባላችሁ ቁጥር ይሄ ሊሆን አይችልም። ማናችሁም እስቲ ማን ነው በሃይማኖትም ብትሉት የሃይማኖት ራስና ፈጻሚ የሆነው ክርስቶስ እንኳን ሁሉን ሰው አላስደሰተም፣ በንግግሩ ይሰናከሉበት ነበር ይላል። እንግዲህ ከሱ በላይ በሌላም እኔ በማውቀው የነገርኳችሁ እነዚህ ስመጥር የሚባሉ ሰዎች ደጋፊዎች ያላቸው፣ እናንተ ድርሻችሁ ግን የምትችሉትን ያህል ማድረግ ነው። ከዚህ ከሰባቱ እናንተ እስቲ የራሳችሁን ለመሆኑ የተዋጣለት አንደበተ ርቱዕ ያለው ሰው መሆን እንደምትችሉ ውስጣችሁ ያምናል? ምንድነው እዚህ ውስጥ የገባው እሳቤ? ዛሬ መነሳት ያለበት ነገር ከነዚህ ከሰባቱ እሳቤዎች መካከል በጣም የሚጠቅሙ ሀሳቦችን አየናል። በተፈጥሮ የሚገኝ ነው የሚለው አይደለም። በተፈጥሮ የሚገኝ ሳይሆን ንግግር ክህሎት ነው አለን አይደለም ያለው። በተለይ ደግሞ መድረክ ላይ የተዋጣልህ ከሆንክ፣ ልምድ ካለህ መድረክ ላይ ምንም አትረበሽም። በፍጹም ሞትና መድረክ አይለመድም ተባብለናል። በጣም እነዚህ ሰባቱን የሚያነሳናቸውንም ሀሳቦች ጭምቶች ጥሩ ተናጋሪ መሆን አይችሉም። እንደገናም ደግሞ በተለይ በተለይ ደግሞ ሁሉን ሰው ለማስደሰት መሞከርን መሄድን፣ እነዚህ ከሰባቱ አሁን ከዘረዘርኳቸው መካከል እናንተ እስቲ ጻፉትና ከራሳችሁ ጋር ጊዜ ውሰዱ። እርግጠኛ ነኝ እነዚህን አስተሳሰቦች ከቀየራችሁ የተዋጣለት አንደበተ ርቱዕ ተናጋሪ ሆናችሁ ልጀምር። ተማሪው ውጤቱን መነቅነቁ አይቀርም። ማቋረጥ የሚባል ነገር የለም። ወይም ደውላ እንደነገረችኝ ሴት ፍርሃት እየራደኝ ነው ልተወው ወይ እንዳለች አትሆኑም። አሳም ወደ መመረቅ፣ ነጋዴው ገበያው ይደራለታል። ቢዝነስ ውድድር የሚያደርጉ ሰዎች ቅድም እንደ አምስቱ እንደነገርኳችሁ ሰዎች ዳጎስ ያለ ሽልማት፣ በቤተሰብ ውስጥ ፍቅር ይበዛል። ዛሬ እውነታቸውን ነው ማዘር ቴሬዛ የተናገሩት። ምድረ ዓለማችን ከምግብ እጥረት በላይ የምትሰቃየው በመልካም ቃል እጥረት ነው እንዳሉት ብዙዎቻችን በመልካም ቃል እጥረት እየተሰቃየን ያለ ነው። በአንጻሩ ግን በንግግር የሰዎችን የፍቅር ጋን መሙላት እንችላለን። አንድ መልካም ቃል ሶስት ክረምት ያሞቃል እንደሚባለው ከዛም በላይ ሰዎችን ለግንኙነት፣ ለህይወታችን፣ ለስራችን እያንዳንዱ መሪ የሆነ ሌላውን ለማስተዳደር የሚፈልግ ሰው ተከታዮቹን አሳምኖ ስራ ማሰራት ይችላል። መቼ? እነዚህን ሰባቱን ዝንፈቶች ስንቀይር። የዛሬ ፕሮግራሜን እንደወደዳችሁት አልጠራጠርም። ንስር ለ2 ዓመት እድሳቱን አግኝቶ ቢዝነስን እንደውም ትልቅ center አንድ ሰው ቢዝነስ እንዴት እንደሚሰራ ከሀ እስከ ፐ ምንም የማይቀር ከባዶ እንዴት የራስን ቢዝነስ ባለቤት መሆን እንደሚቻል፣ እንዴት ገቢዬን ማሳደግ እችላለሁ የሚለውን፣ እንዲሁም በሶስተኛ ደረጃ የስራ ዕድል ዋስትና መግባት ለሚችሉ ሰዎች እየሰጠን ያለ ነው። በእነዚህ ሁሉ እንድትካፈሉ እድል እሰጣለሁ። ተጨማሪ መረጃ በ0922000777 ማግኘት ትችላላችሁ። ሀሳብ ስጡኝ። በዩቲዩብም የምታዩ ሰዎች ከስር ባለው አስተያየት ከሰጣችሁ ምላሽ እንሰጣለን። እንደ ንስር በከፍታ ቦታ ላይ እንገናኝ።